ሴትዮ ጭራሽ ሱቁን በራሷ ስም ነው ያደረገችው። እማዬ፣ እማ፣ እማዬ፣ እማ፣ አባዬ፣ አባቴ፣ አባዬ፣ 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 እናቴ፣ እማዬ፣ እማዬ፣ አባቴ።
እናትሽ ተነሺ፣ ሰላም የኔ ተነሺ፣
አሴር በጣም ደስ ብሎኛል። እንኳን ደስ ያለሽ በለኝ።
ምን ነው? ምን ተገኘ?
ቤተሰቦቼ እኮ ተገኙ።
የቶቹ ቤተሰቦችሽ?
እንዴ ወላጆቼ ናቸው።
እነሱንማ በፊት የምናውቃቸው አይደል እንዴ?
አዎ አሴር፣ ሁሉም ነገር በራሳቸው ጊዜ ደረሱበት። በራሳቸው ጊዜ እውነቱን አወቁት።
እንኳን ደስ አለሽ አንቺ።
አመሰግናለሁ አሴር። ቻው በቃ።
ቻው። እሺ።
መብራን እናቴ የምን ደም ነው የማየው? ናቸው። ምን? እዛ መኝታ ክፍል ሆኖ ተዘርግተው ያገኘ ናቸው። የፈሰሰው ይሄ ደም ነው።
ማድረግ ይችላሉ ታዲያ። አሁን እኮ እውነቱ ወጥቷል።
በቃ እንደውም ሹልክ ብዬ ወደ ደሴ ብሄድስ?
እንዴ ደሴን ሀና አታውቀውም እንዴ?
ብታውቀውስ ታዲያ?
ፋዘርዬ ሞኝ ኖት እንዴ? እርሶ ሲሄዱ ፍለጋ መምጣቱ ይቀራል።
እፈልጋለሁ።
አሁን ውስጥ ናት፣ መግባት አይቻልም።
እማዬን ላያት እፈልጋለሁ። ጋሼ እንደ ሩቅ ሰው እኮ እያልኳት ኖርኩኝ።
አሁን እኮ በጣም
እሷም እንዳከበረችኝ እናትነቷን እየፈለግኩኝ ሳንገናኝ እኮ ነው እንዲሆነችብኝ።
አሁን እኮ ደህና ናት። ምንም እኮ አትሆንም ሀኒዬ።
ልብሴት አይደለች።
አባዬ እነዚህ ልጆች ልም የማይሉ ከሆነ እኔ ልወጣ ነው።
እኔ ምን ላድርጋቸው? እኔ ልጅ ይኸው እያያችሁ አይደለም እንዴ?
እማዬ እባክሽን ንቂ። አሁን እኮ ልጅሽ ሆኛለሁ። እማዬ እባክሽን ንቂ። እማዬ ለ16 ዓመት ፈለግሽኝ አይደል? እማ አሁን እኮ ከጎንሽ ነኝ።
ጭንቅላቷ ከጀርባ አካባቢ በጣም ተጎድቷል። በቃ በሆነ ነገር የተመታች ነው የሚመስለው።
ይመስላል። ማን ይህን ሊያደርግ ይችላል?
እሱን እኔ አላውቅም፣ ግን ደግሞ ለፖሊስ ማመልከት ሳይኖርባቸው አይቀርም።
ያልከኝ ባልሆነ
ደግሞ እዚህ ቅዝቃዜ ላይ ተቀምጠህ ትታመምብኛለህ ምናሴ።
አባዬ እናቴ እኮ ናት።
መቼም እኔን ወደ ቤት ሂድ አትሉኝም አይደለ?
አንቺ ሐኪም አይደለሽ? እናቴ ምንም እንዳትሆንብኝ አድርጊያት።
ሰላምዬ፣ እኔ ምን ላድርግ?
አላውቅም፣ ግን ደግሞ 16 ዓመት ሙሉ አንቺን ስትፈልግ ኖራ ሳታገኝሽ ምንም እንድትሆንብኝ አልፈልግም።
ሀና እንግዲህ ደስታዋንም አልጨረሰችም። እውነታው ወጥቶላት እናትንም በደስታ እየተፍለቀለቀች እንደ ሕፃንነቷ እየጨፈረች ነበረ። ለአባቷም ደስታዋን ሄዳ ተናግራ እውነቱ እንደወጣ ከዛም ደግሞ ወጥታ በመንገድ ላይም እየሄደች ሳለ አሴን ታገኘውና እቅፍ አድርጋ ትነግረዋለች። ሀና ከልጅነቷ ጀምራ እንግዲህ የህይወት ጉዞዋ በጣም ከባድ ሆኖባት አባቷንም እንደዛ ራሷን ጥላ ስታሳክምና ስታስታምም ቆይታ አሁን ደግሞ ቤተሰቦችን አገኘው ስትል ያልሆነ ነገር ገጥሟታል ማለት ነው። ወይዘሮ ሜላት እንግዲህ እውነቱን ስታውቅ እርግብን ሄዳ ስታንቅ ነበረ። ወይዘሮ ባዩሽም በራሷ ስልክ ደውላ የት ነሽ? ምን እያረግሽ ነው? ስትላት ጉድ ሆንኩልሽ ብላ ነግራት መጣሁ በማለት ለእርግብም ስልክ ደውላላት ከቤት እንድትወጣ ነበር ያዘዘቻት። ነገር ግን ወይዘሮ ሜላት ደርሳባት ጉሮሯን ካነቀቻት በኋላ ወይዘሮ ሜላት ወይዘሮ ባዩሽን መታ ጭንቅላቷን በጠርሙስ መታታ ጥላታለች። የጓደኛ ጨካኝ ጥግ የሌላት እየበላች እየጠጣች በእጇ በእውነት በጣም ጨካኝ ናት። ታዲያ ሀንዬ እናቷን ለማግኘት በደስታ ልጇ ሆኛለሁ ብላ እናቷን ለማቀፍ እንደ ሕፃን ልጅ እየቦረቀች ነበረ። ወደ ቤትም ስትሄድ ታዲያ ያጋጠማት ነገር ቢሆን ማንም አልነበረም። ወይዘሮ ሜላት መሬት ላይ ተወደቀች በኋላ እንኳን አምቡላንስ ጠርታ እንኳን እንደው ትንሽ ጸጽቷት እንዲያነሷት አላደረገችም። ጥላት ነው የሄደችው ወይዘሮ ባዩሽ። አሁን ላይ እንግዲህ እነሱም በደስታ ቤተሰቡ ደስታ ተሞልቶ ወደ ቤት ሲመጡ ወይዘሮ ሜላት ከመሬት ተዘርግታ ሲያገኙ በድንጋጤ ይጯጯሃሉ። ከዛም አንስተው ሐኪም ቤት ወስደዋታል። ታዲያ ሀናም ወደ ቤት መታ እሷ የወደቀችበት ቦታም ክፍሏ ገብታ እነሱን እየፈለገች ሳለ ደምና ጠርሙሱን ስታይ ጠርሙሱንም በእጇ አንስተዋለች። ታዲያ ይሄ የሚያሳየው ወንጀለኛ እንደሚያስብላት ነው። ወይዘሮ ባዩሽ የጨበጠችውን ሀናም ይዘዋለች። ፖሊሶች ደግሞ ወደ ቤት መጥተዋል። ምርመራ ማድረጋቸው አይቀርም። ሀንዬ ቤተሰቡ ከእሷ ጋር እንደሆነ ቢያምንም ግን የምርመራው ውጤት እንግዲህ ሀና ላይ ነው የሚመጣው። ስጥልኝ ክቡራንና ክቡራን የቻናሌ ቤተሰቦች ሰላማችሁ ይብዛ በያላችሁበት። ኖላዊ ክፍል 88 ላይ ደርሰናል። ሀና እውነቱ ወጣ ብለን እኛ ራስ ተመልካቾቹ ስንደሰት ሀንዬ ደስታዋንም ሳትጨርስ ወይዘሮ ሜላት እንግዲህ የሞትና በህይወት መሀል ነው ያለችው። ሐኪም ቤትን ብትገባ እስካሁን አልነቃችም። ምናልባትም አደጋው ከጎዳትም ላታስታውስ ትችላለች። ምናልባትም እርግብን ልታስታውስ ልትችል ትችላለች። እና የሆነውን ነገር ከረሳች ደግሞ ሀና ተጎጂዋ ናት አንደኛ። ምክንያቱም እህት ወንድሞቿም ምንም እንዳላጠፋች ቢመሰክሩላትም ደግሞም በአሁኑ ሰዓት እቤት ሄዳ ፎቶውንም ቢሆን ወይዘሮ ባዩሽ የጨበጠችውን ጠርሙስ በእጇ ይዘዋለች። ታዲያም ፖሊሶቹ ምርመራውና አሻራ ሲወጣ የሀንዬ እጅ እንደሚወጣ ምንም ጥርጥር የለውም። ሀንዬ ወደ እስር ቤት ነው የምትሄደው። አሁንም ስቃዩ አላበቃላትም። ልጅነቷን ቢታወቅ ግን ከባድ አደጋ ውስጥ ነው ያለችው። ወይዘሮ ሜላት ደግሞ በህይወት ትትረፍም ወይም አትትረፍም የሚታወቅ ነገር የለም። ዶክተሯም በድንጋጤ መድኃኒት እንደሚያስፈልጋት ነበር የተናገረችው። ታዲያ ሀንዬም ወደ ቤት ከሄደች በኋላ ለአባቷ ሁሉን ነገር ከነገረች በኋላ አባቷም ተመስገን በለት ይደሰታሉ። ታዲያ እውነቱ ከወጣልኝ ብላ ደስ ብሏት አባቷንም እቅፍ ታደርጋቸዋለች። እኛ ደካማ ስለሆን እንጂ ስለምንቸኩል የትኛውም ድክመታችን ለበጎ ነው በማለትም ሲሏት ነበር። አዎ አባዬ ብላ እቅፍ ያደረገቻቸው። ታዲያ አቶ መስፍንም ታቅፈው ከወሰዷት በኋላ ወደ ሐኪም ቤት ምኒሳም ሰላምም በጩኸት ቤቱን ያቀልጡታል። እያለቀሱም ሐኪም ቤትም እናታቸው ተዘርግታ ሲያዋት በጣም ተጨንቀው እርዳታም እያደረጉላት ነበር ዶክተሮቹ። ታዲያ ዶክተሯም ልጆቹን እንዲወጡ ታስደርጋለች። ሰላምና ምንሳ ሰቅሰቅ ብለው እናታቸው ላይ ተደፍተው እያለቀሱ ነበረ። አቶ መስፍንም ልጆቹን ወደ ውጭ ይዞ ይወጣል። ዶክተሯም የሕክምናውን ቀዶ ጥገናውንም በራሷ ላይ በደረሰባት አደጋ ታደረገችላት በኋላ ታዲያ ሀናም ከቤት እንደወጣች እየሮጠች አሴርን መንገድ ላይ ስታገኘው አሴር በማለት እቅፍ ታረገዋለች። አሴርም ታዲያ ወዴት ልትሄጂ ነው እንዲህ ሀንዬ ይላል። በጣም ደስ እንዳላትም እንኳን ደስ ያለህ በለኝ ስትለው ምን ተገኝቶ ነው ይላታል። ቤተሰቦች እኮ ተገኙ ስትለው ግራ የገባው ሁኔታው ምን እንደሆነ ያልገባው የትኞቹ ቤተሰቦችሽ በማለት ይጠይቃል። ታዲያ አሁን እኮ እውነታው ታወቀ፣ አባቴ ጋራም ምርመራ እንዳደረገችና ዛሬ ወረቀቱ እንደተሰጣቸው እውነቱን እንዳወቁ ትነግረዋለች። ታዲያ ምን በፊትም እኮ የታወቀ ነው አይናቸው አላይ ብሎ እንጂ አንቺ እኮ አትዋሽም በማለት አሴም ራሱን እየደባበሰ ፈገግ ይላል። ቢሆንም ውሸታ መባል አልፈልግም ስትል ሀና ሰዎቹ ናቸው እንጂ ያላወቁሽ አንቺማ ውሸት አታውቂም። ቢሆንም አሴ እሱን እኮ አንተ ነው የምታውቀው እነሱ ግን አያውቁም በማለት ዛሬ እውነቱን በራሳቸው ጊዜ አወቁት፣ በራሳቸው ጊዜ ደረሱበት ብላ እንደ ሕፃን ልጅ እየቦረቀች ደስ ብሏት አሴንም እቅፍ ያታረገዋለች። አሴም ታዲያ ዞር ይልና እንደዚህ ደስተኛ ስትሆን እኮ ደስ ይለኛል አይ ሀኒ እያለ ይሄዳል። ዶክተሯም አቶ መስፍንን ጠርታ ልታናግረው ትፈልጋለች። ታዲያ ምንድነው ችግሩ ብሎም ይደነግጣል አቶ መስፍን። ተረጋጋ፣ ምንም ችግር የለም ካለችው በኋላ ዶክተሯ ግን አደጋው እንዴት ነው ብላ ትጠይቃለች። አቶ መስፍንም ምንም እንደማያውቅ ይነግራታል። ከውጭ ሲገቡ ወድቃ እንዳገኟት ሲነግሯት ታዲያ ስትወርቅ መኝታ ቤት የሆነ ሹል ነገር አደጋ የሚያደርስ መኝታ ቤታችሁ ወይ አለ ብላ ትጠይቃለች።
ይሄ ደግሞ ምን ማለት ነው? ምንስ ሊኖር ይችላል? በማለት አቶ መስፍን ግራ ይጋባል። ታዲያ የተመታችበት አካባቢ በጣም ተጎድታለች፣ አደጋው እንዲህ በቀላል የሚታይ አይደለም በማለት ስትነግረው አቶ መስፍንም ይደነግጣል። ማለትማ ተረጋጋ አቶ መስፍን፣ ቢሆንም ከልምድ በመነሳት ነገሩ አደጋ አይመስለኝም፣ ከኋላዋ በጣም ስለተጎዳ በሆነ ነገር የተመታች ነው የሚመስለኝ በማለት ትነግረዋለች። ምን ሊሆን ይችላል በማለት አቶ መስፍንም ግን እኔ እሱን አላውቅም፣ ግን ደግሞ ለፖሊስ ማመልከት እንዳለባቸው ትነግረዋለች። ታዲያ ሰላምና ምኒሳም እየተላቀሱ ነው ውጭ ቁጭ ብለው። ደንበላልንም እዛው ቆማ እናቴ እኮ ልትሞት ነው እያለች ሰላምዬን በጣም ትጮኻለች። ምኒሳም እንደዛው በጭንቀት ተውጠው እያለቀሱ ነው። እናታችን ልናጣት ነው በማለት ድንብላል ታዲያ ልታረጋጋቸውን ብትሞክር እሷም እያለቀሰች ስለሆነ ማረጋጋትም አልቻለችም። አይዟችሁ በርቱ፣ ጠንክሩን ብትላቸው ሊቋቋሙት አልቻሉም። ዶክተሩም ሲወጣ ሰላምዬ እናቴን ያሳየኝ እንዴት ናት ብላም ትጠይቃለች። እናንተ ተተረጋጋችሁ እሷ ምንም አትሆንም፣ ጥሩ ሁኔታ ላይም እንዳለች ይነግራችኋል። ነገር ግን ሕክምናውን ስትጨርስ እንጂ ማየት የምትችሉት አሁን አትችሉም ብሎ ዶክተሩም ይሄዳል። ሀናም ታዲያ ወደ ቤት ትሄዳለች። ማንም አልነበረም። በሩን ክፍት ስለሆነ ከፍታ ገብታ ወደ ሳሎን ቁጭ ብላ ሰላምዬ እያለች መጣራቷን ያዘች። ማሴ እትዬ እያለች ወደ የክፍላቸው ትዟዟር ጀመር። ወደ ወይዘሮ ሜላትም ክፍል እትዬ ብላ ስትሄድ እንዬ ታዲያ ደሙን ስታይ በጣም ትደነግጥና ምንድነው የተፈጠረው ብላም ፎቶውንም ታነሳለች። ፎቶውን ስታይ የኔ ፎቶ ደግሞ እዚህ ምን ይሰራል? እንዴትስ ሊመጣ ይችላል? በማለት እያየች ወዲያው ጎንበስ ብላ የተሰባበሩ ጠርሙሶችን ወይዘሮ ባዩሽ ይዛ የመታችውን ጠርሙስ በእጇ አነሳችው። እስቲ ቆይ ረጋ ብትይ ሀንዬ ምን አለበት ነበር ጠርሙሱንስ ባታነሺው? እንደው የተረገመች መስል ሀንዬ ለመከራ የተፈጠረች ይሆን? ስቃይዋ ገና አላበቃላትም። ታዲያ ጠርሙሱንም እዛው ትጥልና ፎቶውን ይዛ ወጥታ ምን ተፈጥሮ ነው እያለች ወደ ሶፋው ላይ ማረፍ ትላለች። ሰላምዬም አባቷን እቅፍ ታደርግና እናቴ ምን አቶ መስፍንም ድንብላልን ሲያዋት በመኪና አልነበርሽም አደል ብለው ይጠይቋታል። አልነበርኩም፣ እናንተ እንደወጣችሁ እኔም በዛው እንደወጣው በእግሯ ተከትላ እንደመጣች ትነግራችኋለች። ታዲያ ቤቱ ክፍቱን ነው ማለት ነው በማለት የሁላችሁ ልጆቼ እናታችሁ ምንም አትሆንም ቃል እገባላችኋለሁ። ምንሳም ታዲያ የፈሰሳት እንደማላየሁም ወይ አባዬ። ታዲያ ድንብላትም እትዬን ጥዬ ትላለች። ሰላምም በጣም እንደፈራች እናቴ ትድንልኝ ይሆን ወይ በማለት እያሰበችና የተጨነቀች ነው። አይዟችሁ ልጆቼ ሜሉ ምንም አትሆንም በማለት አቶ መስፍንም ልጆቻቸውን ያበረታታሉ። ወዲያውም ቆይ ልሸኝሽ ብለው ድንብላልን ፖሊስ ስለሚመጣ ውስጥ እንዳትገባ ማስጠንቀቂያ ይሰጧታል። አሴም እያለከለከ መጥቶ የሀናን አባት በሩን ከፍቶ ገብቶ እንኳን ደስ ያለው ብሎ ቅፍ ያደርጋቸዋል። ደግሞ ከየት ሰማህ ይሉታል። ሀናን መንገድ አግኝቻት ነበር እንደዚህ በቀላሉ ሊያውቁት እኛን ሲያለፉ የነበረ ብሎ አሴም ሲላቸው ታዲያ በህይወቴ ሀንዬ እንደዚህ ስትደሰት አይቻት አላውቅም ይላቸዋል ሀና አባት። የሀና አባትም በጣም እንጂ ልጄ ምን ያህል እንደተጫንኳት አሁን ገባኝ። ደግሞ እርሶ ምን አረጉ ብሎም ሲጠይቅ እኔን ለማስታመም ብላ ደስታዋን አሳጥቻታለሁ በማለት የሀናም አባት ይጸጸታሉ። ዛሬ ግን ስትቦርቅ አየኋት ብለው በጣም ይደሰታሉ። መንገድ ላይ ባዩዋት መንገዱም ጠቧት ወደዛና ወደዚህ እየጨፈረች ነበር የሄደችው እያላስ የሚነግራችኋል። የኔ መድኃኒዓለም በጥበቡ ማለቂያ የለውም። ከ16 ዓመት በኋላ የኔን ህመም ምክንያት አድርጎ ከቤተሰቧ ጋር አገናኛት በማለትም የሀናን አባት ይናገራል። ታዲያ የሀናም አባት አሴር ብለው ይጠሩትና አቤት father ሲላቸው እዚህ ሀገር ስንመጣ ለእኔና ለሀናዬ የለፋ ሰው እንዳንተ የለም እያሉ ነው ሲላቸውም አንተ ለኛ ያደረግከው በቃል የሚገለጽ አይደለም፣ እያመሰገኑኝ እንዳይሆን father አመስግንስ ብል እንዴት ገልጬ ጨርሰዋለሁኝ በማለትም አሴ ደግሞ እረ father ዬ ለእኔ እኮ ማንነቴን ነው ገልጸው ያሳዩኝ በማለት እናንተን ባላገኝ ይህን ጊዜ ማረሚያ ቤት ነበርኩ በማለት አሴም ይናገራል። ጸጉሩን እያዝያዝ እያደረገ ብቻ ወጣትነትን ይባርክልህ ብለው የሀናም አባት ይመርቁታል። ዳሴም ሀናም ሳሰራችም አይደል ኑ ቆንጆ ምግብ ነው የምጋብዞት በማለት ይዟቸው ይወጣል ወደ ውጭ። ዶክተሯም ወይዘሮ ሜላትን ካየቻት በኋላ አተነፋፈሷም ጥሩ ነገር ሁኔታ ላይ እንዳለ ለነርሷ ትናገራለች። ታዲያ ይሄ ነገር አደጋ አይመስለኝም በማለትም እኔም እንደዛ ይመስለኛል ቁስሏን ሳየው ብላ ነርሷም ዶክተሯም ባለቤቷን ጠይቃለሁ በማለት እናም ፖሊሶች ስለሚመጡ ከዚህ አካባቢ በየደቂቃውም እንዳትጠፋና ነርሷም እንድትመዘግብ ዶክተሯ ትነግራታለች። ሌላ በሽተኞች ስላሉ አይቼ እመጣለሁ በማለት ታዲያ ቤተሰቦቿም በጣም አስቸጋሪ ናቸው፣ እንግባ ብለው እያስቸገሩ ስለሆነ አዎ ምን ይደረግ እናታቸው አይደለችም ወይ በማለት ዶክተሯም ትናገራለች። ታዲያ ላስገባቸው ወይ ስትል የሰፋናት አሁን ስለሆነ ትንሽ ትቆይ በማለት ታዲያ ሀንዬም ቤት ውስጥ ሆና ይህም እንደምን ይሄ ደግሞ እያለች ፎቶዋንም ይዛ ሳሎን ቁጭ እንዳለች ቆይ እስቲ ልደውል ምን ተፈጥሮ ነው በማለት ስልኳን ስታነሳ ድንብላልም ትመጣለች። ድንብላልም ታዲያ ስታያት እያለቀሰች እቅፍ ታረጋታለች። ታዲያ ምን ሆነሽ ነው ብላ ስትጠይቃት ጉድ ሆነናል ትርንጎዬ ትላታለች። ምንድን ነው ብላም ስትጠይቃት ታንቺ ጋር ቆይተን ስንመጣ እትዬ መሬት ላይ ወድቀው እንዳገኘቻት ትናገራለች። ሀናም ታዲያ በድንጋጤ እዛው ድርቅ ትላለች። ታዲያ ድንብላልም አስደነገጥኩሽ አይደለ ምን ነው ብላ በድንጋጤ ሀንያን ስታያት እናት አገኘው ብዬ ተደስቼ ሳልጨርስ ታዲያ ሀንዬም የት ናችሁ ብላ ስትጠይቅ ጠዋት እንደሄድ የሄዱበት ሆስፒታል እንደሆነ ስትነግራት ዘላ ትወጣለች። መኪና እንዳይገጫት ብላ ድንብላልን በማሰብ ሳለ ፎቶውን ስታይ ይህን ነገር እኮ ጋሽ እንዳትነኩ ብሎ ነበረ በማለት ትደነግጣለች። ስልኳንም ጥላውን ሄደች። የሀናም አባት ውጭ ጋብዟቸው አሴ እየጠጡ ሳለም በሀሳብ ጭልጥ ይላሉ። አሴም ወደዛና ወደዚህ ብርጭቆንም ብድግ ቁጭ ቢያደርግ እሳቸው በሀሳብ ጭልጥ ስላሉ እንውጣ ሲሉም አሴ ትንሽ እንቆይ ይላሉ። ታዲያ ምንድን ነው የሚያስጨንቀው? ደብሮታል እኮ ሲሉ የሀንዬ ነገር ነዋ ይላሉ። ሀንዬ ምን ሆነች በማለት አሴም እናም ቤተሰቦቿን ስላገኘች ሁለት ምርጫ ሆና ግራ እንዳትጋባባቸው በሀሳባቸው እየወጡ እየወረዱ ታዲያ ደስታዋን አጣድማ ስትጨርስ እኔን ስታስታውሰኝ ከእኔና ከወላጇ ምርጫ ይኖርባታል። ይህን ጊዜ ታዲያ ልትጨነቅብኝ ነው ብለው ልጄ እንደዚህ አይነት ፈተና ውስጥ እንዳይገባብኝ አልፈልግም። ሀና ነገሮችን ቤተሰቦቿን ታግኝ እንጂ በእሷ ድርድር አታውቅም። ምን አሳስቡት በማለት የሀናማ ልክ ብዬ ወደ ደሴ ልሄድ ወይ ብለው በጭንቀታቸው ውስጥ ያማክሩታል። ምን ማለት ነው ደሴን አታውቀውም እንዴ ሀና ተከትላ ነው የምትመጣው በማለትም እርሶ ደግሞ ለምንድነው እንደዚህ የሚጨነቁት? ከ16 ዓመት በኋላ አሁን ተደስታለች። ስለዚህ ምንም የሚያስጨንቅ ነገር አለ ተመስገን ማለት እንጂ በማለት አሴሚና ሀናም ታዲያ ወደ ሐኪም ቤት ስትሄድ እነ ምንሳም ሆነ ሰላም አቶ መስፍን ከልጆቹ ጋር በር ላይ ቆሞ ነበር። ሄዳም ሰላም እየጥምጥም ብላት የት ናቸው ሊያቸው በበት ሰቅሰቅ ብላ ታለቅሳለች። ሀናም ታዲያ እማዬ ልያት እትዬ እያልኩኝ እኮ ስንት ዓመት ቆየሁኝ፣ በቃ አሁን እማዬ አሳዩኝ ደህና ከሆነች በማለት እያለቀሰች ነው። አቶ መስፍንም ሀና ምን ሆነች ነው? ወይዘሮ ሜላት ደህና እንደሆነች ይነግሯታል። ግን አሁን መግባት እንደማትችል ሀና በቃ አትመጣም ማለት ነው፣ እኔ እርቦኛል ብሎ አሴም ደግምና ደውል ታዲያ እውነት ረስታኛለች ማለት ነው። እሷማ በፍጹም አትረሳም በማለት አሴም መልስላቸዋል። ግን ደግሞ ተነስኒ ሲሉት እራት ልንበላ ነው ወይ ብሎ ደስ ያለዋል። አንተ ለወድ በቃ ነው የምታስበው እውነት እዛኛው ቤት እቤት እንሄድ ብለው ሀና አባትም ይሄዳሉ። የዛሬን እንኳን ተዋት ቢሏቸውም ውስጥ ያልተረጋጋልኝም ብለው ነበረ የሄዱት። አሴም ታዲያ ተከትሏቸው አብሮ ይሄድ። ወይዘሮ ሜላት እስካሁን አልነቃችም። ሀንዬም እያለቀሰች ምናሴም ሰላምዬም ከበዋት ቁጭ ብለዋል። ለመደለልም ቢሞክሩ ማልቀሷን ቀጥላለች። ሀናም ምናሴም ሊያበረታታት ይፈልጋል። አይዞሽ በቃ ለአንቺም ማልቀሱ ጥሩ አይደለም እያለ እኔም እናትነቷን እየፈለግኩ እሷም እኔን እየፈለገች እንደዚህ ሆነችብኝ በማለት እኔ እኮ ዕድለቢስ ነኝ ትላለች። ለምንድነው ደግሞ እንደዚህ የምትዩ ብሎ ምንሳ ይቆጣል። የሀናም አባት ወደነ ወይዘሮ ሜላት ቤት ሄደው አንኳኩ። ድንብላልን በር ትከፍትና ግቡ ካለቻቸው በኋላ በሰላም ነው ወይ ብላ ትጠይቃለች። ሀንዬ ስለቀረችብኝ ነው ሲሏትም ወይ በሞትኩት አፈር በሆንኩት አልሰሙም እንዴ ትላለች። ምን ነው የሰሙት? እትዬ እኮ እንዳልሆነ ሆነዋል። ከሆስፒታል ሲመጡ ተዘርግተው እንዳገኟቸው ትናገራለች። ታዲያ ሐኪም ቤትም እንደሆኑ ስትነግራቸው የሀና አባትም ወይኔ ልጅ እድሏ እንደው ምንድን ነው ብለው ብድግ ብለው ይወጣሉ። አሴም ተከትሎ ይሄዳል። ታዲያ ሁሉም ከበው ቁጭ ባሉበት ዶክተሯ መታ ሁለት ሰው ነው ማደር የሚችለው እዚህ፣ ገና በ6 ዓመቷ እኔ ላይ ወደቀች። እኔም ሳልንከባከባት በደንብ በሽተኛ ሆንኩ። አሁን ደግሞ ቤተሰቦቿን አገኘች ደስተኛ ሆነች ስል ሌላ መከራ መጣ ብለው በጣም በጸጸት ውስጥ ይናደዳሉ። ታዲያ እርግብስ መታ ነበሮች ሲሏት አልመጣችም አላየኋትም ትላለች። እና የተፈጠረውን ነገር ታውቃለች ማለት ነው ብሎም ምንሳ ተጠራጣሪ እና ጎበዝ ጠንካራ ልጅ ነው። ወዲያውም እኔ እኮ እስራ የቆየች መስለኝ ደውልላት ስትለው ምናሴም ስልኩን አውጥቶ ሲደውልላት ስልኳም አይሰራም። ታዲያ ምርመራውን በሆነ መንገድ ደርሳበታለች ማለት ነው ብላ ሰላም ስትል ምንሳ አልመጣችም እርግጠኛ ነሽ ብሎ ይጠይቃል ድንብላልን። ድንብላልም አቦይ አባቴ ድፍት ያርጉኝ እያልኩ በማለት ትመልሳለች። ይሄ ነገር ምንድን ነው የተፈጠረው ብሎ ምንሳም ይጠራጠራል። ታዲያ ድንብላል ወደ መኝታ ቤትም እንዳይገቡ ትነግሯቸዋለች። ለምን ብሎ ምንሳም ሲጠይቅ ፖሊሶች ስለሚመጡ እንዳትነካኩ በማለት ስትነግረው የሆነ ነገርማ ተፈጥሯል በማለት ብድግ ብሎ ይነሳል። ሰላምዬም ብድግ ብላ ወደ መኝታ ቤት ሻወር ልውሰድ ብላ አቶ መስፍንም ቆመው እያለቀሱ ወደ ትዝታቸው መለስ ብለው ወይዘሮ ሜላት አቶ መስፍን ብላ ስትጠራቸው ዛሬ ደግሞ አቶ ሆንኮኝ እንዴም አይደለም ወይ በማለት በቀልድ ትጀምራለች። ያንቺ ቀልድ እኮ አይታወቅም ይሏታል። ታዲያ ወይዘሮ ሜላት እነዚህን እንቁ የሆኑ ልጆች የወለድኩት በስሬም የተባረኩኝ አንተን ስላገባሁ ነው በማለት ታመሰግነዋለች። አቶ መስፍንም ሌላም ወንድ እኮ ብታገቢ ስኬታማ እንደምትሆን ይነግራታል። አይሆንም አንተን ስላገባሁ ነው በማለትም ብዙ ጊዜ ስሜቴን ስለማልገልጽ እንጂ በጣም ነው ማመሰግንህ ትለዋለች። መስፍኔ የሚለው ብቻ ስም ለእኔ ብርታቴ ነው ስትለውም ሜሊ ፍቺውንም ስለተወው ታመሰግነዋለች። ታዲያ ፍቺውን እኔ ፈልጌው መሰለሽ ወይ በማለት አቶ መስፍንም ፈጣሪ አንቺን ስለሰጠኝ አመሰግነዋለሁ በማለት ዶክተሯ ስትመጣ አቶ መስፍን መሬት ላይ ተኝቶ እንቅልፍ ይዞት ነበረ። ቁጭ እንዳ ይቻትም በኋላ እንዴት ናት እናቴ ብላ ሀናም ትጠይቃለች። አቶ መስፍንም ደህና ናት፣ ግን የሆነ መድኃኒት አለ ሳያስፈልጋት አይቀርም በማለትም እናንተም ምግብ ብሉ በማለት ዶክተሯ ትናገራለች። እረኛ አያስፈልገንም እሷ ትንቃ እንጂ በማለት አቶ መስፍንም ይመ ምንሳም በር ሲንኳኳ በር ሲከፍት ፖሊሶች ነበሩ። ምን ፈልጋችሁ ነው ሲሉ ለማየት ፈልገን ነው ፖሊሶች ነን ብለው መታወቂያቸውን ካሳዩት በኋላ ወደ ውስጥ ይገባሉ። የዛሬው ቪዲዮ በዚሁ አብቅቷል። ወይዘሮ ሚላትም እስካሁን ድረስ ከተኛች ዝርግት ብላ አልነቃችም። በህይወትና ትተርፍ ይሆን ወይስ ምን ትሆን ይሆን? አቶ መስፍንም ዶክተሯን ሊያናግራት ተጨማሪ መድኃኒት ስለሚያስፈልጋት ብላ ስለወጣች ለማናገር ወጥተዋል። ሀንዬም ከዛው ቁጭ ብላለች። እንግዲህም ቀጣይ አብረን እናያለን። እንድትድን ነው የምንፈልገው። ምክንያቱም ሀንዬም የእናቷን ፍቅር ገና አላጣጣመችውም። የዛሬ ቪዲዮ በዚህ አብቅቷል። Like እና share እንዲሁም subscribe እያደረጋችሁ መልካም ቆይታ ይሁንላችሁ። ቀጣይ አብረን እናያለን። አመሰግናለሁ።